ቢመጣም ግድ የለኝ፣ ጦር መጣ ይሉኛል ቢመጣም ግድ የለኝ፣ ለእናቴም ልጅ የላት ለእኔም ዘመድ የለኝ። ተው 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 ተው።
ውዮ ጋሽ ቴዎድሮስ የሚገርም ንጉሥ ናቸው። ቆራጥነታቸው ትገርመኝ እጅ አለመስጠታቸው ያስገርመኝ። የኔ ቢላዋ እንኳን በደንብ መሳል አቅቶኛል። እሳቸው መድፍ መስራታቸው አይገርምም?
ምን እሱ ብቻ እንጂ አገርን መጠበቅ የጦር ማህበር አቋቁመው በደሞዝ እንዲተዳደር አዘው ስሙንም ወታደር አሉ። እናንተ ልልልልልልልሉ በየቤተስካን ቂጡ መላ ጠፋብኝ። አሁን ሸጋ ሆነ። አንድ ቤተስካን ሁለት ቆስ ሶስት ዲያቆን ብቻ እንዲቀድስ አራጉ። ሲራት ማለት እንዴ ነው?
ክፉ ነው ይሉኛል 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 ጨካኝ፣ ቃሌን ሳይቀበሉ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ። እስቲ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ፣ ሚስት ናት ገረድ፣ ሚስት ናት ገረድ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ፣ የምሸሽ ነኝ ወይ? አምላክን መስሎ ቴዎድሮስ፣ አምላክን መስሎ ቴዎድሮስ ኑና ሁሩ ሲሉ አላሙስ ሲሉ አላሙስ ሰኞ መቅደላ ተጨነቀ፣ ሰው መሆኑ ታወቀ፣ ሰው መሆኑ ታወቀ።
አያችሁ፣ ሰማችሁ የአንበሳውን ሞት?
መዩ ቱርክ ባይ
በሰው እጅ መሞትን ነውር አድርጎት ታንበሳ ተዝሆን ተሰይጣን ተመላክ አምላክ የሠራው የአንበሳውም ለታ አንዱንም በርግጫ አንዱንም በጡጫ ዋለ ሲያሰኙ፣ የዝሆኑም ለታ ጫካውን ውድማነውን ዋለ ሲያስጥሱ፣ የሰይጣኑም ለታ ስደደው ግደለው ዋለ ሲያሰኙ፣ የመልአኩም ለታ በርዶታል አልብሱት እርቦታል አጉርሱት ዋለ ሲያሰኙ፣ ቆንጥረው ቆንጥረው ሁሉን ያካበቱ የመጨረሻው ዕለት መቅደላ አፋፉ ላይ ግስላ ሆኑና ጥይት ጎርሰው ሞቱ። ሞት አልነበር እንዲህ የሚያስፈራው ለሰው? እንደ ነጋዴ ስንቅ ጥይቱ የጎረሰው። ወንድሜን አባቴን እህቴን ቢገሉ ነበር እኔስ መናደዴ። በራሱን ጨከኑ ይቅር አለ ሆዴ። ካሳ በሰማይ ቤት በጸጥታ ይግቡ እንዳይሸበሩ፣ መቼም በላይ ልሆን ነውና ነገሩ።
ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ፣ ሲከፋኝ ነው መኖሬ፣ ኧረ ስማኝ
አጼ ቴዎድሮስ ካረፉ በኋላ የኢትዮጵያ ንጉሠ ነገሥት የሆኑት አጼ ተክለ ጊዮርጊስ ናቸው። የግዛት ዘመናቸውም 3 ዓመት ነበር። በኋላም ንጉሠ ነገሥት የሆኑት አጼ ዮሐንስ ናቸው። አጼ ዮሐንስ በዶጋሊ ጦርነት ድል ተቀናጅተዋል። ግብጾችንም ቱርኮችንም ድል ነስተዋል። እንደ አጼ ቴዎድሮሱ ገብርዬ አሉላ አባነጋም ሳይጠቀስ የማይታለፍ የአጼ ዮሐንስ የጦር አበጋዛቸው ነበር። አጼ ዮሐንስ ያረፉት መተማ ላይ ከድርቡሾች ጋር ሲዋጉ ነው። በኋላም የሸዋው ንጉሥ የነበሩት አጼ ምኒልክ ከንጉሥነት ወደ ንጉሠ ነገሥትነት ተሸጋገሩ። ጣሊያን የሚባል ሰላቶ እንደ ፍልፈል አፈሩን እየፈለፈለ ወደ ሀገሬ ገብቷል። ስለዚህ የሀገሬ ጎበዝ፣ ጉልበት ያለህ በጉልበትህ፣ የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስለትህ የቀረ ግን ኋላ ትጣላኛለህ። አልምርህም ማርያምን። እኔ ምኒልክ ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኝ።
አባዳኘው ሎሌ አድዋ ስላሴ ጣሊያን አረከሰ። ገበየው በሞት የተሻገረ ቅድስት ባልቻ በመትረየስ ነጥሎ ሲጥል፣ አባተ በመድፉ 50 ሲገድል፣ የጎጃሙ ንጉሥ ግፋ በለው ስለ እቴጌ ጣይቱ እቴጌ ብርሃን ያውቷን ዘርግታ ሶማሌ ስትል ባስበዙ ባስበዙ ተጨንቆ ውሃ ውሃ ሲል ያኛው ስጠዋለ 30 በርሜል ጥራት አባት አባት ረፋ ዋሻኪ ሰው አባት አባይ ረፋ ዋሻኪ ሰው ይህን መድፍ ከዚያ መድፍ አነካከሰው ጥራት።
Amogli, ragazzi italiani, penso che tutti, Vinictori, come stai? Amo Ethiopian, io sono il comber. ለታላል ጀነራል ሰላምታ መስጠት ማኮብደድ ያስፈልጋል።
ኤልያ ክፍታት ቀንቤ ጠላት ቀንቤ ያዋረድያት የእኛንም ድመት አይጥ ወሰዳታሉ። ነጭ አይጥ ደሞ ላንተ ላጎብድድ።
ይዘረው ግረፈው፣ ይዘረው ግረፈው።
እምዬ ምኒልክ እኮ ጀግንነት ብቻ አይደለም። ይኸው ቆርጠን ቤት እንድንሰራበት፣ ጉንፋን ሲይዘን ቀቅለን እንድንታጠንበት ባህር ዛፍን አመጡ።
ማስታወቂያ፣ ፓስታ ሹታ የሚባል የፈረንጅ ምግብ መጥቷል ብሉት። መልካም ምግብ ነው። እግራችሁ ላይ ግን እንዳይንጠባጠብ ተጠንቀቁ፣ ሌላ ነገር ይመስላልና።
ከአጼ ምኒልክ በኋላ የአጼ ምኒልክ የልጅ ልጅ ማለትም የወሎ ንጉሥ የንጉሥ ሚካኤል ልጅ ልጅ ኢያሱ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ። ነገር ግን ከምኒልክ የጦር አለቆችና ወዳጆች ጋር ባለመጣጣማቸው መፈንቅለ ንግስና ተካሂዶባቸው የምኒልክ ልጅ የሆኑት ንግሥተ ዘውዲቱ ንግሥተ ነገሥታት ተብለው ሲሾሙ የሐረሩ ገዢ ራስ ተፈሪ አልጋ ወራሽ ሆነው ተሾሙ። ከዚያም ዘውዲቱ ሲሞቱ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ።